ለአንድ ሰዓት ለምናደርገው እንቅስቃሴ እድሜያችን ላይ ከ2 እስከ 3 ሰዓት ይጨመርልናል። አለመንቀሳቀስ ልክ ሲጃራ እንደማጨስ ነው ጉዳቱ። እድሜያችን በጨመረ ቁጥር በተለይ ከ30 ዓመት በኋላ ጡንቻችን lose እያደረግን አካላችን ስብ እየያዘ ይመጣል ያለ። ግን እዚህ ላይ ያለ አንድ መልካም ዜና፣ ጡንቻችንን ከተጠቀምንበት ግን ጡንቻ አያረጅማ። ማርጀት አያውቅም ጡንቻ። መጠቀም ነው ያለብን። ብዙ ሰዎች የሚመስላቸው ምንድን ነው፣ ረዥም እንቅልፍ ከተኙ በጣም ጤነኛ ነገር ይመስላቸዋል። It's not። ከ9 ሰዓት በላይ መተኛት መጥፎ ነው። ከ5 ሰዓት በታች መተኛት መጥፎ ነው። አካላችን እንደዛ እንደ ዕቃ ማየት የለብንም። ሲታመም የሆነ ነገር ቦታ ወስደን ፈውስ ነው። በመጀመሪያ ለምንድን ነው ታመመው? ለምንድን ነው የታመመው? እሱ መጠየቅ አለብኝ። ያን እንግዲህ እነዚህ በተለይ ተላላፊ ያልሆኑ በሽታዎች የምንላቸው በአንደኛ ደረጃ ልብ፣ ካንሰር፣ ስኳር፣ ደም ግፊት፣ አምስተኛ ልጨምር ውፍረት። ውፍረቱም እንደ በሽታ ነው የምናየው። Okay፣ እነዚህ በአንደኛ ደረጃ ከአኗኗር ዘይቤ ጋር የተያያዙ ናቸው። ስማቸውም እኮ ውጭ ዓለም lifestyle disease ይላቸዋል። የ lifestyle የአኗኗር ዘይቤ በሽታዎች ናቸው። ሌላ ስም አላቸው። Western disease የምዕራባውያን በሽታዎች ምንላቸው ወይም ደግሞ disease of affluence የምቾት በሽታዎች ምንላቸው። ስለዚህ በኢትዮጵያ አይነት ታዳጊ ሀገሮችም ውስጥ በተለይ በከተሜው ሰው ይህን ችግር በብዛት እያየን ነው። አሁን እኮ እዚህ ላይ ሌላ ችግር አለ። እነዚህ ታዳጊ ሀገሮች ተላላፊ የሆኑ በሽታዎችን ለመቆጣጠር የተቻላቸውን እያደረጉ ነው። በእኛ ሀገር ደረጃ ብዙ ስኬት አለ። ግን ተላላፊ ያልሆኑ የምንላቸው ከተጨመሩስ፣ ተረትና ምሳሌ እንደምለው እንቅርት ላይ ጆሮ ደግፍ ሆነ ማለት ነው። ስለዚህ ትልቅ ችግር ውስጥ ነው ያለነው። በጊዜ የሆነ ነገር ካላደረግን really በጣም ከባድ ይሆናል። ምን የሚባል አባባል አለ? አንድ ሶስቱ ልጥቀስ። አንደኛ፣ የሰው ልጆች ብዙ ጊዜ ሚዲያ ላይ እናገር፣ የሰው ልጆች በራሳቸው ጥርሶች የራሳቸውን መቃብር ይቆፍራሉ። Very true። ሁለተኛ፣ የሕክምና አባት የሚባለው ሃይፖክራተስ እሱ ከክርስቶስ ልደት በፊት የተናገረው ነገር አለ። የምትበሉት ምግብ እሱ መድኃኒታችሁ ይሁን አለ። መድኃኒታችሁ ደግሞ የምትበሉት ምግብ ይሁን። ሌላ አንድ አን ዊግሞር የሚባሉ ሴትዮ የተናገሩት ነገር፣ የምትበሉት ምግብ ወይ ቀስ ብሎ የሚገድላችሁ መርዝ ነው ወይ መድኃኒት ነው፣ either or ነው። ስለዚህ አንደኛ ቦታን ብሰጠው አመጋገባችን ነው። በተለይ እነዚህ ተላላፊ ላልሆኑ በሽታዎች ቅድም ለጠቀስናቸው እንደ መንስኤ የሚሆንና ሁኔታውን የሚያባብሰው አመጋገባችን ነው። በምግብ አታክልት፣ በፍራፍሬዎችና ባልተፈተገ የምግብ የእህል ሰብል ላይ ያተኮረ የአመጋገብ ዘይቤ ከሁሉ የበለጠ በሽታን ለመከላከልም የተከሰተ የጤና ችግር ካለም ለመቆጣጠር የሚረዳን እሱ ነው። ይህም በሚመለከት አሁን evidence ኡ መረጃው በቂ ጥናቶች አሉን ነው። ጥርጥር እንኳን የለንም ነው። ይህ ግን nutrition science ላይ የሚያከራክሩ ነገሮች የሉም ማለት አይደለም። አንዱ እንደዚህ ይላል፣ አንዱ እንደዚህ። ግን ዞሮ ዞሮ ማየት ያለብን ጥናቶቹ ነው። ጥናቶቹ የሚያሳዩ ምንድን ነው? በእንስሳት ተዋጽኦ ላይ ያተኮረ የአመጋገብ ስልት በተቃራኒው በተለይ በብዙ ስጋ፣ ወተት፣ እንቁላል፣ cheese የመሳሰሉት ላይ ያ እሱ ለጤናችን ትልቅ ጠንቅ እየሆነ መጥቷል። በተለይ ተላላፊ ላልሆኑ በሽታዎች። እሱ ብቻ እኮ አይደለም። አሁን ደግሞ ሌላ ያደረግነው ነገር ምንድን ነው? ሰለጠንን ብለን የተፈጥሮ የምግባችን የተፈጥሮ መልኩን ለወጥን። ፈጣሪ እንኩ ይሄን ብሉ ለጤናችሁ ብሎ ሲሰጠን እኛ ደግሞ አአ ይቺ ነገር መለወጥ፣ አንደኛ በፋብሪካ ውስጥ አሳለፍነው፣ ፈተግነው። ፈተግኩት ማለት እኮ ከሽፋኑ ላይ እኮ ብዙ ንጥረ ነገር ነው ያለው፣ ብዙ ምክንያት አለ። እሱን አስወገድኩኝ። የምንጨምርባቸው ብዙ ነገሮች አሉ ደግሞ shelf life ኡን እድሜውን ለማስረዘም። እና አመጋገባችን ወሳኝ ነገር ነው። 80% ለሚሆኑት ተላላፊ ላልሆኑ በሽታዎች በአንደኛ ደረጃ ተጠያቂው ይህ የአመጋገብ ስልት ነው። እዛስ ላይ ያለው ዋናው ችግር ምንድን ነው ነው? ለምሳሌ በእንስሳት ተዋጽኦ ላይ ያተኮሩ የአመጋገብ ስልትን ስንመለከት እዛ ውስጥ ያለው ብዙ saturated fat ስብ አለ። አንደኛ የኮሌስትሮል መጠኑ በጣም ከፍ ያለ ነው። ኮሌስትሮል የሚባል ደግሞ በምግብ ፍራፍሬዎች፣ የአትክልትና ጥራጥሬዎች ውስጥ ኮሌስትሮል የሚባል ነገር የለም። በእንስሳት ተዋጽኦ ብቻ ነው። ሌላው በእንስሳት ተዋጽኦ ላይ ያተኮረ የአመጋገብ ስልት የቫይታሚንና የሚነራል መጠኑ በጣም ዝቅተኛ ነው። ሌላሳ ፋይበር፣ አሰር የሚባል ነገር የለውማ። አሰር የሚገኘው ከፍራፍሬ፣ ከምግብ አታክልትና ካልተፈተጉ የእህል ሰብሎች ብቻ ነው። ስለዚህ እነዛን ሁሉ ነገር ጎጂ ነገሮቹ ብዙ አሉት፣ ጠቃሚ ነገሮች ብዙ የለውም። ወደ ምግብ አታክልት ስንዞር ደግሞ ተቃራኒ፣ እዛ ውስጥ ደግሞ አንደኛ ብዙ ስርዓት እናያለን። ብዙ እነዚህ antioxidants፣ phytochemicals የምንላቸው ንጥረ ነገሮች አሉ። እንዲያውም እንደ game changers የምንላቸው ስርዓታቸውን ጠብቀው ተዋህደው በአንድነት ይሰራሉ ማለት ነው። ይህ በሽታን ለመከላከልም ለመቆጣጠርም ያለው ፈውስ እንግዲህ እዛ ውስጥ ነው ማለት ነው። ስለዚህ አመጋገባችን ዋና ወሳኝ ነገር ነው። በርካታ ጥናቶች ውጭ ሀገር እንደሚያሳዩን ለምሳሌ እንትን የልብ በሽታ በአንደኛ ደረጃ በዓለም ደረጃ ሰዎች የሚገድለው የልብ በሽታ ነው። በተለይ የጠበቡ የልብ ደም ስሮች፣ እነሱ የጠበቡ የልብ ደም ስሮች በኮሌስትሮል እነሱን እንኳን ማጽዳት እንችላለን ነው በአመጋገብና በ lifestyle። እና ብዙ መልካም ዜና አለን እዛ ላይ።
ስለዚህ ምግብ አለን፣ እንቅስቃሴ ላይ ደግሞ እንምጣ።
እንቅስቃሴ እንዳልነው አሁን new smoking የሚባለው ነው። አለመንቀሳቀስ ልክ ሲጃራ እንደማጨስ ነው ጉዳቱ። Yeah፣ እዛም ላይ ብዙ ጥናቶች አሉ። እንቅስቃሴ የህይወት መሰረት ነው ስንል ምን ማለታችን ነው? አካላችን የተፈጠረው ለእንቅስቃሴ አይደለም እንዴ? Yeah፣ በምንንቀሳቀስበት ጊዜ የደም ዝውውር መፋጠኑ ብቻ ሳይሆን እንዲያውም አንድ አሜሪካ ውስጥ የተደረገ ጥናት የሚያሳየን ለአንድ ሰዓት ለምናደርገው እንቅስቃሴ እድሜያችን ላይ ከ2 እስከ 3 ሰዓት ይጨመርልናል። ስለዚህ ይሄ longevity የምንለው ላይ የእድሜ ርዝመት ላይ እንቅስቃሴ የሚጫወተው ታላቅ ሚና አለ። ስለዚህ የእንቅስቃሴ ጥቅም በጣም ብዙ ነው ያድል። በምንንቀሳቀስበት ጊዜ የደም ስሮቻችን የመለጠጥ ችሎታቸው በጣም ጥሩ ይሆናል። የልብ በሽታን ለመከላከል፣ ስኳርን ለመከላከል፣ ደም ግፊትን ለመከላከልና ለመቆጣጠር ያ እንቅስቃሴም ራሱን የቻለ የሚያበረክተው ትልቅ አስተዋጽኦ አለ። ስለ እንቅስቃሴ ጥቅም መዘርዘር ከቻል በእርግጥ በጣም ረዥም ነው። ነገር ግን በርካታ በርካታ ጥቅሞች አሉት። እንቅስቃሴ ስንልሳ ምን አይነት እንቅስቃሴ እናደርግ ነው አይደል? Simple እና ቀጥታ የሆነው እንትን ቢያንስ 30 ደቂቃ በቀን በእግር እንሂድ ነው። Moderate exercise የምንለው ነው። Yeah፣ አንዳንዶች ሰዎች አሉ ደግሞ ጂም ገብቶ መስራት የሚፈልጉ፣ that's fine። ጂም እስከገቡ ድረስ አለ የ cardio ም aerobics ም ሰርተው ትንሽ ደግሞ ጡንቻ ላይ መስራት አለብን ነው አይደለም እንዴ? እሱም አስፈላጊ ነው። ምክንያቱም እድሜያችን በጨመረ ቁጥር በተለይ ከ30 ዓመት በኋላ ጡንቻችን lose እያደረግን አካላችን ስብ እየያዘ ይመጣል ያለ። ግን እዚህ ላይ ያለ አንድ መልካም ዜና ጡንቻችንን ከተጠቀምንበት ግን ጡንቻ አያረጅማ። ማርጀት አያውቅም ጡንቻ። መጠቀም ነው ያለብን። ልክ ፈረንጆቹ እንደሚሉት "If you don't use it, you lose it." ካልተጠቀምንበት lose እናደርጋለን። ስለዚህ የተመጣጠነ እንቅስቃሴ እናድርግ ነው። ግን ጂም ገብተን ደግሞ በደንብ ስፖርት ሰራሁኝ፣ ተንቀሳቀስኩኝ፣ ስንት ካሎሪ ያቃጠልኩ ብዬ ወጥቼ የምበላውን ነገር ካልተጠነቀቅኩኝ ደግሞ ዝም ብሎ እንትን ይሆናል፣ ትርጉም የለሽ ይሆናል። ስለዚህ እንቅስቃሴ ላይ እንትን፣ አንዳንድ ሰዎች ደግሞ ዋና ይወዳሉ። That's very good። ከምናውቃቸው ስፖርተኞች፣ የስፖርት አይነቶች በተለይ ዋናተኞች ረዥም ዕድሜ እንደሚኖሩ እናውቃለን። ምክንያቱም ውሃ አካባቢ መሆኑ ራሱ ጥቅም አለ። ከውሃ የሚወጣው አየር የተለየ ነው። ይሄ negatively ionized የሆነ አየር ነው። ስለዚህ ለጤና ጥሩ ነው እና ብዙ ጡንቻችንን እና አካላችንን ስለሚያሳትፍ ዋናም ጥሩ ነው እና በተለይ ደግሞ ተፈጥሮ ውስጥ ሄደን የምናደርገው እንቅስቃሴ በእግር ጉዞ ይሁን ሩጫ ይሁን ተፈጥሮ ውስጥ፣ ጫካ ውስጥ፣ ጸጥ ያለ ቦታ፣ ውሃ አካባቢ፣ እሱ ደግሞ የበለጠ ጥቅም አለው። ለምን መሰለኝ? ዛፍ ባለበት አካባቢ በተለይ ጫካ ውስጥ ጃፓን ሀገር የሆነ ዶክተሮች የሚያዙት እንትን አለ፣ እንዲያው ለህሙማንም ለጤነኞችም forest bathing ይባላል። ጫካ ውስጥ እንዲሄዱ ያዟቸዋል። ልክ እንደ prescription ነው። ምክንያቱም ከዛፎቹ የሚወጡ ንጥረ ነገሮች አሉ። እነሱ even natural killer cells የምንላቸውን ካንሰርን የሚዋጉ ሴሎች ቁጥራቸውን እንዲጨምር ያደርጋል። ስለዚህ ፈውሱ የት ነው ያለው? እውነተኛው ፈውስ ተፈጥሮ ውስጥ ነው። አሁን ልጆችን ስናይ፣ ህፃናትን ስናይና አዋቂዎችን አንድ አይደለም አይደል? ህፃናቶቹ more that instinct ይከተሉታል አይደል? እንስሳትስ እነሱም እንደዛ። አንድ እንስሳ ልበል ውሻ ወይም ድመት ወይም የቤት እንስሳ ወይም የዱር እንስሳ በሚያማቸው ጊዜ ምንድን ነው የሚያደርጉት? ያለ ያ በተፈጥሮ ፈጣሪ ውስጣቸው ውስጥ ያስቀመጠው instinct አለ። ሄደው የትኛውን ቅጠል እንደ መድኃኒትነት መብላት እንዳለባቸው ያውቃሉ። አይደለም እንዴ? ወይም ደግሞ ምግብ አንበላም ብለው ጸጥ ያለ ቦታ ሄደው ይተኛሉ። ያለ ባለመብላታቸው ራሳቸውን እያከሙ ነው። እሱ ራሱ very interesting እንትን ነው። ይሄ animal self medication የምንለው ነው። የሰው ልጆችም እኮ እሱን አይቶ እኮ ነው ዝሆን እንትን ነፍሰ ጡር የሆነች ዝሆን ሄዳ labor ሯን እንትን እንዲያደርግላት ስንት ኪሎ ሜትር ሄዳ አካባቢዋ ከሌለ የምትበጥሰው እና የምትበላው ቅጠል አለ።
Labor
Labor ኡ እንትን ለማድረግ። ስለዚህ ሰዎችም እነዚህ ነገሮችን እያዩ ከዛ በኋላ ነው ወደ ቅጠሎቹ መሄድ herbal medicine እንትን ያለው። ስለዚህ ከተፈጥሮ መማር አለብን ነው። አይናችንን መክፈት አለብን ነው። Common sense መጠቀም አለብን ነው። አይደል? ዝም ብለን blind መመራት ሳይሆን common sense የምንጠቀም እና ያንን instinct እናዳብር። ያን instinct ደግሞ እንዴት ነው እንደገና የምናዳብረው? More ተፈጥሮ ውስጥ እንሆን፣ more የተረጋጋ አካባቢ እንሆን፣ more ጤነኛውን ነገር እንብላ። ያን ጊዜ really amazing things happen።
እንቅልፍ አንስተ ነበር ዶክተር።
እንቅልፍ ላይ ብዙ ሰዎች የሚመስላቸው ምንድን ነው፣ ረዥም እንቅልፍ ከተኙ በጣም ጤነኛ ነገር ይመስላቸዋል። It's not። ጥናቱ እንደሱ አይደለም የሚያሳየን። ከ9 ሰዓት በላይ መተኛት መጥፎ ነው። ከ5 ሰዓት በታች መተኛት መጥፎ ነው። ስለዚህ ቢቻል ከ7 እስከ 8 ሰዓት የተመጣጠነ እንቅልፍ እናገኝ ነው። አንደኛው እሱ። ሁለተኛው መች ነው ምንተኛው ነው። እሱም ደግሞ ቅድም የጠቀስኩት ነገር አካላችን የሚሰራበት circadian rhythm የሚባል በጣም ቆንጆ የሆነ rhythm አለ። መላው ተፈጥሮ የሚሄደው በ rhythm ነው አይደለም የሚንቀሳቀሰው galaxy Milky Ways ምንለው አካላችንም 24 ሰዓት የሚሰራበት ያ rhythm አለው። በዛ rhythm መሰረት ፀሐይዋ ስትጠልቅ እኛ ለእንቅልፍ መዘጋጀት ነው ያለብን ነው። ምክንያቱም ወደ ምሽቱ 2 ሰዓት 3 ሰዓት አካባቢ አእምሯችን ሲሆነች ትንሽ gland አለች፣ pineal gland የምትባል center ላይ ከኋላ፣ እሷ የምታወጣው ሆርሞን አለ እንደ ሜላቶኒን። አንደኛ ሜላቶኒን የእንቅልፍ ሆርሞን ነው። ያን ጊዜ የሚያስተኛን ሆርሞን። ለምንድን ነው የምንተኛው ነው? ምክንያቱም 90% ታድሶ regeneration የሚካሄደው ደግሞ ስንተኛ ነው አይደለም። ስለዚህ እንቅልፍ ወሳኝ ነገር ነው። መተኛት ባለብን ሰዓት ምንበላ ከሆነ፣ መተኛት ባለብን ሰዓት ቁጭ ብለን ቴሌቪዥን ምናይ ከሆነ artificial መብራት አለ። ስለዚህ ያችን pineal gland እንትን ያረጋታላ በቂ ሜላቶኒን እንዳታወጣ። ስለዚህ እንቅልፍን ችላ ማለት የለብንም ነው። ምንም አይነት ቆንጆ ምግብ ልብላ፣ ጤነኛ ነው አመጋገብ፣ ምንም አይነት እንቅስቃሴ ላድርግ፣ እንቅልፌ ደግሞ ከተዛባሳ ሁሉ ነገር ሊያፈርሰው ይችላል። እዚህ እንቅልፍ ላይ ጥንቃቄ ማድረግ ይገባናል።
ጾም በጣም encourage ይደረጋል አሁን አሁን አይደል? Intermittent fasting ይባላል። እስቲ እሱን አለመብላት ምንድን ነው ጥቅሙ? እንደ መብላት።
በጣም interesting የሆነ ጥያቄ ነኛ። እንግዲህ ጾምን በሚመለከት ትላልቅ ሃይማኖቶች ከስንት ሺህ ዓመት በፊት የሚያበረታቱት ነገር ነው። በክርስትናም ብናይ በእስልምና የቡዲስቶች መሀል ስንሄድ almost ሁሉም ስለ ጾም ያወራል። ያለ ምክንያት አይደለም ነው። Okay። አሁን ደግሞ research ኡ ብዙ ነገር እያሳየ ነው። በነገራችን ላይ ስለ ጾም ስናወራ የተለያዩ አይነት የጾም መንገዶች አሉ አይደል? አንዳንዱ በውሃ ይጾማል፣ አንዳንዱ ምንም ሳይበላ ይጾማል፣ አንዳንዱ በፍራፍሬ ጭማቂ ይጾማል። የተለያየ አይነት ነገር ነው ያለው። አሁን ግን more intermittent fasting ስለሚባለው እናወራ። Intermittent fasting ማለት ከ16 እስከ 18 ሰዓት እንጾማለን በ24 ሰዓት ውስጥ። ከዛ በ8 hours በ8 ሰዓት window time ይባላል። በዛ እንበላለን ማለት ነው። ለምሳሌ ቁርሴን በላሁኝ። ከዛ በኋላ ምሳዬን ወደ 7 8 ሰዓት በላሁ። ከዛ በኋላ ምንም አልበላም እስከ ጠዋት ድረስ ከ16 እስከ 18 ሰዓት ጾምኩኝ ማለት ነው። አሁን የሚገርመው እንትን research በጣም ብዙ research ነው ያለው በዚህ ዙሪያ። በተለይ ፕሮፌሰር ሎንጎ የሚባል UCLA አሜሪካ ብዙ ጥናት እያደረገ ነው። ሌሎችም ሰዎች አሉ። በ2016 ደግሞ Nobel Prize የወሰዱት ጃፓናዊ ሰውዬ፣ ተለቅ ያሉ ሰውዬ autophagy በሚባል ነገር ነው። በምንጾምበት ጊዜ autophagy የሚባል የሆነ phenomenon የሚካሄድ አለ አካላችን ውስጥ። ምን ማለት ነው? Autophagy ማለት auto ማለት ራስን ነው። Phagy ራስን መብላት። ይህም የሆነው ምንድን ነው? አሁን ጤነኛ ሴሎች የሞቱትን ሴሎች የታመሙትን ሴሎች የማያስፈልገውን ፕሮቲን recycle ያደርጋሉ። ይህ ትልቅ ነገር ነው።
የሞቱትን recycle ያደርጋሉ።
Recycle ያደርጋሉ። Autophagy ይበላሉ ራሳቸው እንትና recycle ያደርጋሉ። ይሄ ከጤና አንጻር ስንመለከተው በጣም ትልቅ impact አለው። ሌሎች ጥናቶች እንደሚያሳዩን intermittent fasting በምናደርግ ጊዜ just አካላችን fat ስብ የማቃጠል ችሎታው ብቻ ሳይሆን የአካል በሽታ የመከላከል ኃይል ሁሉ እንደሚጠነክር እናውቃለን። እንዲያውም በቅርቡ የተደረገ አንድ ጥናት የሚያሳየው ለምሳሌ በካንሰር patient ኦች chemotherapy የሚወስዱ intermittent fasting ሲያደርጉ የ chemotherapy ውን side effect እስከ 50% የመቀነስ ችሎታ ሁሉ እንዳለው ያሳያል። ስለዚህ በርካታ ጥናቶች አሉ እና ጾም አስፈላጊ ነው። ግን ማንኛውም ሰው ተነስቶ በራሱ ይህን አይነት ጾም ማድረግ አለብኝ፣ 10 ቀን 20 ቀን እንደዚህ ያለ ምግብ የሚለው ላይ ጥንቃቄ መደረግ አለበት። አንዳንድ ጊዜ የባለሙያ ድጋፍና ምክር አገልግሎት አስፈላጊ ነው እላለሁ። አካላችንን ልክ እንደ እቃ፣ እንደ መኪና ወይም እንደ እቃ ዝም ብለን ማየት የለብንም ነው። መኪና ሲበላሽ for sure ጋራዥ ወስደዋል አይደለም አይደለም። ነገር ግን መኪና ለምንድን ነው የተበላሸው ብዬ ጠይቄ እሱ ማስተካከል ከቻልኩኝ ራሴም solve ማድረግ እችላለሁ። አካላችን እንደዛ እንደ ዕቃ ማየት የለብንም። ሲታመም የሆነ ነገር ቦታ ወስደን ፈውስ ነው። በመጀመሪያ ለምንድን ነው ታመመው? ለምንድን ነው የታመመው? እሱ መጠየቅ አለብኝ። ፈረንጆቹ የሚሉት ጥሩ አባባል አለ። "The cure is in the cause" ይላሉ። ዋናው ምክንያት ማወቅ አለብኝ ነው። ያለ ምክንያት የሚሆን ነገር የለማ አይደለም። ልክ እንደ የመሬት ስበት ህግ እኮ ነው። ወደ ላይ የምወረውረው ነገር ተመልሶ ይመጣል። ለምን? የመሬት የስበት ህግ አለ። ያንን ህግ መለወጥ አልችልም ነው። የጤና ህግም ልክ እንደ ተፈጥሮ ህግ ነው። ማፍረስ አልችልም። የፈለግኩትን እየበላሁ፣ የፈለግኩትን እየጠጣሁ፣ እንደፈለግኩ እየተኛሁ፣ የፈለግኩትን እያሰብኩ ጤነኛ አልሁን ብዬ መፍትሄውን መድኃኒት ውስጥ ከፈለግኩኝ I'm wrong። ለምሳሌ ራሴን አመመኝ ትይኛለሽ። እሺ ብዬ የራስ ምታት አስፕሪን ልስጥሽ። ምን እያረኩኝ ነው? አስፕሪኑ ብትወጪ ያሽልሻል for sure። ነገር ግን አንቺ ራስሽን ያመመሽ የአስፕሪን deficiency ስላለሽ አይደለም። ውሃ ጠምቶሽ ሊሆን ይችላል። በቂ አልተኛሽ ሊሆን ይችላል። ስለዚህ እንደዚህ አይነት አስተሳሰብ ማዳበር አለብን ነው። Okay፣ መድኃኒት የሚያስፈልግበት ጊዜ አለ። ቀዶ ጥገና የሚያስፈልግበት ጊዜ አለ። አይደለም እንዴ? ነገር ግን አብዛኛውን ጊዜ ራሳችን ራሳችንን ጠይቀን ጤንነት የምርጫ ጉዳይ ስለሆነ ይህን ጉዳይ ራሳችን address የምናደርግበትን ምክንያቱን ለማወቅ መሞከር አለብን ባይ ነኝ። እውነት ለመናገር አሁን ብትጠይቂኝ ከሁሉ የበለጠ ተአምር የሚሰራ ነገር ለአካላዊ ጤንነት፣ ለስነ ልቦና፣ ለሁሉ ነገር ብትይኝ ፍቅር ነው የምልሽ። ያ መረዳዳቱ፣ even that human touch, even that hug፣ እነዚህ ሁሉ የሚሰሩት ተአምር በምንም አይነት ነገር ማነጻጸርና ማወዳደር አንችልም። Amazing things happen። Game changers የምለው ነገር፣ game changer ዋና የምጠቅሰው ይህንን ፍቅር ነው። Intimacy የምንለው ፍቅር፣ መተሳሰብ፣ ቀና ማሰብ። ቀና በማሰብ እኮ እንደው ለሌላ ሰው መልካም በማድረግ የአካል በሽታ የመከላከል ኃይል፣ የ immune ስርዓት የምንለው amazingly ነው boost የምናደርገው፣ የምናጠነክረው። እሱን አረግን ማለት ራሱ ትልቅ ነገር ነው። ሌላ ደግሞ epigenetics የሚባል የሳይንስ ዘርፍ አለ። በአሁኑ ጊዜ epigenetics ብዙ ሰዎች ሲሉ ሰምተሻል አንቺ። ብዙ ጊዜ የእናቴ ቀሚስ አደናቀፈኝ አይነት ነገር አለ አይደለም? ለምሳሌ በእናቴ በኩል ስኳር ስላለ በቃ እኔ ምንም ማድረግ አልችልም፣ የኔም ስኳር ሊመጣ ይችላል። በእግሬ በኩል ካንሰር ስላለ በቃ እኔም victim ነኝ የሚለው አስተሳሰብ መለወጥ አለበት ነው። ሳይንሱ እየለወጠው ነው እሱ። ይሄኛ epigenetics ምንለው አንደኛ እሱ ነው። ምክንያቱም ለምሳሌ ለስኳር የሚያጋልጠኝ ጂን ከእናቴ የወረስኩት ውስጤ ቢኖር ስኳር እንዲይዘኝ አይገባ። ያንን እንትን ማነቃቃት እችላለሁ ወይ እንደተኛ ማስቀረት እችላለሁ ነው። We can turn on that gene or off ምንለው ነው። በምንድን ነው የምናደርገው? በአኗኗር ዘይቤያችን ነው። ስለዚህ ጤነኛ የሆነ የአኗኗር ዘይቤ የምናዳብር ከሆነ ለስኳር የሚያጋልጠኝ ጂን ካለ እሱ እንደተኛ ማስቀረት ይችላል፣ ወይ ደግሞ ጤነኛ ባልሆነው ማነቃቃት ይችላል። ስለዚህ ጂናችን is not our destiny፣ አኗኗር ዘይቤያችን that's our destiny። This epigenetics።
ስለዚህ ብዙ control አለን ማለት ነው።
That's it. That's the bottom line. Yeah፣ ስለዚህ ነው ጤንነት የምርጫ እንጂ የእድል ጉዳይ አይደለም ነው። ምሳሌ ልጥቀስልሽ። ለምሳሌ ጡት ካንሰር እንውሰድ። ጡት ካንሰር 2-3% ብቻ ነው በዘር ውርስ አንዲት ሴት ጡት ካንሰር ይይዛል። አብዛኛው percent። የልብ በሽታ ከ500 ሰው አንድ ሰው ነው በዘር ውርስ የልብ በሽታ። Type 2 diabetes የምንለው 80-90% መከላከል እንችላለን ነው። ስለዚህ ብዙ መልካም ዜና አለ። ስለ መልካም ዜና ማውራት አለብን ነው። ስለዚህ በጣም ደስ ብሎኛል ስለጋበዝሽኝ።
ሰላም፣ እንዴት ናችሁ? የ Greatness Show ከተለያዩ እንግዶቹ ጋር አብሯችሁ ላለፉት 11 ዓመት ቆይቷል። የተለያዩ ሀሳቦችን፣ እውቀቶችን፣ ልምዶችን፣ ትምህርቶችን የምንማርበት ዝግጅት ነው። ይሄ ዝግጅት ለብዙ ሰዎች ሕይወት መለወጥ ምክንያት ሆኗል፣ በሀገርም ውስጥ ከሀገርም ውጪ። አሁንም ደግሞ የተለያዩ አዳዲስ ይጠቅማሉ ብለን የምናስባቸውን ዝግጅቶች ወደ እናንተ እናቀርባለን። በዚህ አብራችሁን ለመሆን subscribe እያደረጋችሁ፣ ሀሳባችሁን እየሰጣችሁን ቤተሰብ ሁኑ።